ሰው comment ላይ የገባችሁ አሮጊት እድሜሽ ሄዷል እያላችሁ comment የምታደርጉ ግመል ረግጦት ጊደር የፈሳበት አይነት አስተሳሰብ ያላችሁ ሰዎች ያላችሁና የአሮጊትነቴን ልምከራችሁ። እድሜ ጸጋ ነው። ታመሽ አልጋ ላይ ብተኝ ወይም ብተኛ የምትለምነው ለእድሜ ነው። ስለዚህ አሮጊት ማለት ስድብ አይደለም። Okay, so እንደዚህ አይነት ነገር ከማለታችሁ በፊት የጭንቅላታችሁን VPN connect አድርጉት፣ ሀአ ወይም ደግሞ ግግ አውጡ።
Bazi Gizi, Fazer Feet, and Tub Tazayat, Merit Labataphas, Endasino Yamile.
ይበላሃል ይበላሃል፣ አንተንም መሬት ይበላሃል፣ አንተንም አፈር ይበላሃል።
እንኳንስ ፊት ነስተሽኝ ድሮም አይናፋ። ምን ነው እሷ ግን ለምንድን ነው ጥላኝ ሄደችው? እኔ ምን አውቄ። አሁንስ ራሴን ላጠፋ ለሴት ብለህ ይኸውልህ፣ እኔ ሆነ ያውቃለኝ ዘና ፈታ ያደርጋል። የሆነ ሰውዬ እኔ አላቸው። No, no, no፣ የሚጨስ አይደለም ኪኒን ነው። እውነትህን ነው? አዎ እንካ ሞክረው። ጸዴ ነዋ። እኔ እንጃ ግን ምን ሆንክ? እየተጻፈፍኩ ነው። ምን እየሰራ ነው? እየተጻፈፍኩ ነው። ወይኔ ይኸውልህ ታያለሁ።
አልተፈጠረም ሰው የለሽም አምሳያ፣ የቁንጅና ጣሪያ የውበት ማሰሪያ።
አንተ ምን ሆነህ ነው? ተተከበናል፣ ተተከበናል።
አንተ እና አልቱልቱላ አሌክ አይን አለም፣ ኧረ ጉድ ፈላልሽ። ምንድን ነው? ተው፣ ልደግመው ነው፣ ልደግመው ነው። አልፈልግም። አይን አለም፣ ኧረ ኧረ እባክሽ ነይ በእናትህ። No, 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 no፣ እርኩስ መንፈስ፣ እርኩስ መንፈስ ነው ይሄ፣ የሰይጣን ስራ ነው። ተው ተው፣ ከሃይማኖት አተ ኧረ በስመ አብ፣ ምን አይነቱን ጠንቋይ ላኩብኝ። ወይ ማዕልት ያለሽ ብርክቲ፣ ምንድን አይን አለም፣ አንቺ አይንሽ ይጥፋ። ነይ ነይ። ወይ ጉድ! ኧረ ተይው ተይው።
ፍቅር አበቦች ወደሻል።
አንተ ለምንድን ነው የማርሽ የማትለኝ? ይዛ
ሴት ናት አካል ሴት ናት ሴት ናት አጋር።
አንተ ለምንድን ነው መሳም እየፈለግኩ እንዳወቅ እያወቅ የማትረዳኝ ማስመኝ? ይዛ
ሴት ናት ሴት ናት።
ስማ፣ ይሄ ሁሉ አበባ ባለበት እያት፣ ይኸው ይኸው እዛ ጋር ይሰጣል። አንተ እንኳን አንድ ቀን ሳትሰጠኝማ ይዛ።
እህት ሴት ናት ሴት ናት ሴት ልጅ ሴት ናት።
እንውረድ ነይ።
አንተ ለምንድን ነው አቅፈህ እንኳን የማታወርደኝ? ይዛ
ሴት ናት።
አንተ
አቤት።
ይዛ።
እሺ ምን ሆንሽ አሁን?
ለምንድን ነው ስመታ የማመታኝ?
ሴት ናት ሴት ናት።
አያይ ትሁና።
ሰዋሰው ለሰላም ዓለም ቸር ውሎ ማደር በሰላም አገር ነፃነት።
እኔ ከእግዚአብሔር ጋር እደባደባለሁ። አንተ ከእግዚአብሔር ጋር ተደባድበህ ታውቃለህ? ከእግዚአብሔር ጋር ይሁን ና እግዚአብሔር ወንድ ከሆንክ ብዬ ይኸው እግዚአብሔር ወንድ ከሆንክ ና ጌታ ይሁን።
ጌታ ሆይ ና። በቃ ሌላ ምንም comment በቃ ጨርሶ እኮ ነው ያ ሰውዬ። ጌታ ሆይ ና የመጨረሻው ዘመን የሚለው።
አቤላ ቢበር ዝፈ another one, yeah. ፎቶ ስትነሺ አትፈልጊ filter፣ በተፈጥሮ ቆንጆ ገዳይ ነሽ በፍቅር። ሐሳቤን ሁሉ አንቺ ልጅ ወሰድሽው፣ ኧረ እባክሽ ነይ ልቤን መልሺው። ክፋት አታቂ ንጹህ ልብ ነው ያለሽ፣ የኔ የዋ አንቺማ ለኔ ሀብቴ ነሽ። ሐሳቤን ሁሉ አንቺ ልጅ ወሰድሽው፣ ኧረ እባክሽ ነይ ልቤን መልሺው።
ስለ አዳነች አቤቤ፣ ስለ አዳነች አቤቤ፣ ስለ እናቴ፣ ስለ ጥሯ፣ ስለ እናቴ፣ ስለ አዳነች አቤቤ፣ ስለ እናቴ እማላፍርባት። ለመንክ ብሎ እያስቸገሩኝ ነው። አዳንዬ እናቴ አዳማ ቁጥር 4 አስተማሪ ነበረች። ስለ አዳነች አቤቤ፣ ስለ አዳነች አቤቤ፣ ስለ አዳነች አቤቤ፣ ስለ አዳነች አቤቤ።
ይኸው ቡቺ፣ እስኪ ይሄን ይዘና ጎሽ ቶሎ በል።
ኧረ ቀልደህ ሞተሃል፣ ቀልደህ ሞተሃል አንተ ጉማሬ። እሰራልሃለሁ። የቤት ዕቃ አይደል መወራወር የጀመርነው? እስኪ ይሄን ያዘው።
እንዴ አንተ!
ያዝከው አልያዝከው? ቀጣይ ደግሞ ሚስትን ከነ Netflix አካውንቷ ነው መወረውርልህ። ጀማል ጣሰውን ታውቀዋለህ? እሱ ያዝልህ።
ሄኖክ ድንቁ አሁን ሚኒስተር ሆኗል እየተባለ ነው እና ለሄኖክ ድንቁ የምታስተላልፈው መልእክት ካለ?
አዎ፣ ሄኖክ ድንቁ አሁን ለአንተ ነው የሚያስተላልፈው። እያየኝም ከሆነ ሄኖክ ድንቁ መልካም የስራ ዘመን ይሁንልህ። እኔ ደግሞ አክሊሉ በዛብህ ሆሳና ውስጥ የሚኖር ልጅ ነኝ። በጣም እየኝ በጣም በቃ መልካም የስራ ዘመን ሄኖክ ድንቁ፣ በጣም የሚያደንቅ ልጅ ነኝ። እኔን ታውቃለህ? አታውቅም። እኔ ግን አውቃለሁ አንተ።
Mood የምትይዙ ሰዎች ምናምን በአካል ብንገናኝ እኛ ከእናንተ በላይ mood መያዝ እንችላለን።
ሚስቴ አበባ ወዳ መንሱርን ከልቧ እንዴት ልሁን ማንን ላግባ? ባባ ባባ ሆዴ ባባ ጥላኝ ስትሄድ ሚስቴ አበባ፣ ባባ ባባ ሆዴ ባባ ጥላኝ ስትሄድ ሚስቴ አበባ ወዳ መንሱርን ከልቧ እንዴት ልሁን ማንን ላግባ? ሐመር የለኝ ማንን ላግባ? እግረኛ ነኝ ማንን ላግባ? ወዴት ልሂድ ማንን ላግባ? ምን ይዋጠኝ ማንን ላግባ? እሷ ሄደች ማንን ላግባ? እኔን ጥላ ማንን ላግባ? ሻንጣዋን ማንን ላግባ? አንጠልጥላ።
መንሱር ጀማል፣ መንሱር ጀማል አንድ ቪዲዮ በለቀቀ ቁጥር እኔ ሳድግ አንተን ነው መሆን የምፈልገው፣ እኔ ሳድግ አንተን ነው መተካት የምፈልገው ምናምን የምትሉ ኢትዮጵያውያን በዚህ ልክ ራሳችሁን ለምን ዝቅ አድርጋችሁ ታስባላችሁ? መንሱር ጀማል እኮ ገና ቢሊዮነር አልሆነም፣ ሚሊዮነር ነው። እናንተም ስታድጉ ልብሱን የሚቆጥር ባለሀብት ነው መሆን የምትፈልጉት? ደግሞ ቀለበቱ በ30 ሺህ ዶላር ነው የገዛሁት አለ። በ30 ሺህ ዶላር ማለት እኮ በኢትዮጵያ ሲመነዘር 1.6 ሚሊዮን ብር ማለት ነው። 1.6 ሚሊዮን ብር ቀለበት፣ እንደዚህ በረከሰ ብር የተገዛ ቀለበት እኔ ባረግ እጄ እንዳለ ንፍር ነው የሚለው ጥግ ጥጉ። እኔ ከ5 ሚሊዮን ብር በታች የሆነ ቀለበት አልለብስም። እንኳን ልለብስ ገና እጄን ሲነካው ነው እንዳለ እጄ ሸፍ የሚለው። በዚህ ልክ ለምን እራሳችሁን ዝቅ አድርጋችሁ ታስባላችሁ? እኔ የምደርስበት level ላይ ለምን ለመድረስ አትሞክሩ? ባይቻልም። Thank you.
ከድር፣ አያትህን ምን ብለህ ነው የሰደብካት አንተ?
እናሽንና ነው ያልኳት።
እንዴ ለምን?
እንዴ በጣም በቃ እናቷ እንደምበድላት ስነግረኝ በቃ ነቀሉ በርሜል ምናምን ታስገፋት ነበር።
እና ታዲያ ምንስ ብትሆን አያት እንደዛ ይባላል?
አርኖ ማን ተናደድኩ፣ ግን ዝም ብዬ።
የኔ እናት እኮ ቢጫ ጀሪካን አስይዛ ከአዲስ አበባ ሱሉልታ ስልከኝ አንድ ቀን ተናግሬ አላውቅም።
እናቷንና
እሺ አሁን አያትህን ለምን ትሰድባታለህ? አርኖ ማን እና ታዲያ ከእናቷ አትማርም ነበር?
የፍቅር ወጥመድ ነው መላ ሁሉ ገላ።
የኔ ውድ
ፍቅር መጣ።
Surprise አለሽ ዛሬ።
አይ ፍቅር ምን ይዘህልኝ መጥተህ ነው?
ምን ነበር ስትይኝ የነበረው ትላንት ማታ?
እኔ እንጃ ምን ብዬ ነበር አላስታውስም።
እኔ ልብስ አልቀይርም ምናምን እስቲ አልነበር?
አዎ አዎ አዎ፣ እሱማ እኔ ሁሌ አንተ ልብስ የምቀያይረው ለእኔ ሁሌ በዚህ ፎጣና ሻሽ ምንም አግዛልኝም።
Surprise! ሌላ ፎጣ ያሽ።
ምን ላድርገው? ሌላ ፎጣ?
ምንድን ነው የምትይው አንቺ? ኧረ እየሄድሽ የምር ምንም ፍቅር ምናምን አይገባሽም አንቺ።
አሁን ላይ በጣም እያሳሰበን የመጣው ጉዳይ ቢኖር የኑሮ ውድነቱ ነው። ቆይ ወዴት ወዴት እየሄድን ያለ ነው? ይችን የምታክል ዳቦ 6 ብር ተገዝቶ፣ የተመታ እንጀራ አስራ ምናምን ብር ገብቶ፣ የዘይት የበርበሬ የሽንኩርት ዋጋ እዛ ላይ ተሰቅሎ፣ ቆይ ምን እንድንሆን ነው የተፈለገው ነው ወይስ መንግስት የኢትዮጵያን ሕዝብ በሙሉ diet አስጀምሮን ሸንቀጥቀጥ እንድንል ነው የተፈለገው? እንደ ቻይኖች ሁላ ጫማችንን ቀቅለን እንዳንበላ ነዳጅ ጨምሮብን በእግራችን እየሄድን ጫማችን ሁሉ አልቋል። የኑሮ ውድነቱ ቀን በቀን እየጨመረብን፣ የእኛ ወላጆች ግን በጣም አስማተኞች ናቸው። በዚህ ኑሮ ውድነት ሁሉ ነገር ጨምሮባቸው በ3,000 ብር ደሞዝ 17 ልጅ የማሳደግ ትልቅ ብልሃት አላቸው። ምንም አያስቅም። ከምሬ ነው። አሁን እየኖርን ያለነው በምግብና በውሃ ሳይሆን በአስማት ነው። ሁሌም እየራባት የምታስታውከውን አገር ማን አሏት? እማማ ኢትዮጵያ። እኔ አላልኩም፣ እነሱ ናቸው።
Don't call this number
ከድር።
አቤት።
ፈተና ተቀበልክ?
አይ አይ አይ፣ አልተሰጠንም።
የያዝከው ወረቀት ምንድን ነው?
ግብር የከፈልኩበት ወረቀት ነው።
አንተ ገና 13 ዓመትህ እኮ ነው ከድር። የምን ግብር ነው?
መንገድ ላይ የትምህርት ቤት ግድግዳ ላይ ስሸና ይዘውኝ ተቀጥቼ ከዛ ግብር
እንዴ አምጣ። ምን እዚህ history 0 ከ5 ዴ ቢያንስ የአድዋን እንዴት ትሳሳታለህ?
አርኖ ማን እና ታዲያ አድዋ የባህል ልብስ መሰለኛ።
እሺ ጣሊያን ኢትዮጵያን የወጋቻት መቼ ነው?
የባቢ ልደት የተከበረ ቀን።
ማን ነው ባቢ?
ያ እንደውም ባቢ ኪንታሮት የወጣበት ቂጡ ላይ። አርኖ ማን አታስጨንቀኛ።
ዝጋ። ወይኔ የሚኒሊክ ሚስት ማን ናት?
ፋጡማ ናት።
አንተ ያማል።
አርኖ ማን።
ሰላም። የኑሮ ውድነቱ ኧረ እያስባለን ነው አሉ አንዳንድ ያላነጋገርኳቸው ወገኖቼ። መንግስትም የኑሮ ውድነቱን ለማረጋጋት እጅ ካጠረው መንሱር ጀማልና ላይፍ ኦፍ አቤል በየቀኑ ከሚያሳዩት የቅንጡ የአንጀባና የእጀባ ህይወት ቀንሰው አንዳንድ ድጎማዎች ቢያደርጉ ብለዋል። በተጨማሪም ለሁለቱም ሙዚቃ ጋብዝልን ብለውኛል። እንደሚከተለው አጠናቅሬዋለሁ። አሁን የኛ አኗኗር አኗኗር ነው ወይ ቬትና ኮብራ አንድ ቀን ሳላይ ብለዋል።
ለረጅም ጊዜ ልነግር የፈለግኩት ነገር አለ። ፍቅረኛ ትሆናለህ? የህይወት አጋሪ እንድትሆን እፈልጋለሁ። ወይም ደግሞ ለምን ተንበርከከሽ ቀለበት አታረጊለትም? Presentation እየተለማመድሽ ነው አይደል? ምን ነው ትምህርትሽን እንደዚህ ጽፈሽ ባጠናሽ። አይ ድራማ አዘጋጁ ተብለን እሱም ይሻልሽ አንቺ ልጅ እንደው። ለህይወቴ ግን ምን ያክል እንደምታስፈልጊኝ ታውቂያለሽ? ነው እንደዚህ ታስፈልጊኛለሽ። የፍቅር አጋሪ እንድትሆኝ እፈልጋለሁ። እስከ ዘላለም የኔ ለመሆን ቃል ግቢልኝ። በጣም ወድጄዋለሁ። አጠያየቅ ስነ ስርዓት ደስ ይላል። አንድ ነገር ቅር ያለኝ ነገር አለ። የፍቅር አጋሪ ከምትል የትዳር አጋሪ። ስለ ትዳር ስታስብ ነው ሁሉም ነገሩ ጥሩ የሚሄደው። ጥሩ ነው።
ፓርቲ ዶስ በጥያቄያችሁ መሰረት pickup line ኦቹ ተመልሰዋል። መንፈሱን you know what ለየት እናደርገዋለን። Tough ነው ወቅተ ነው የምንመጣው። Trust me፣ በግማሽ መንፈሱ ያስፈልጋችኋል። Pickup line one፣ ጸጋ ለሚባሉ ቺኮች የምን ፊልም ማየት የምን መጫወት ኳስ፣ እኔንም መሪያ ለኝ ከአንቺ ጋር ማልከስከስ ፎላል ነው የምትለው ፎላል። ሁለተኛው ይሄ ድፍረት ይጠይቃል። ኬኳ እከክ ነገር ነሽ እንዴ ትላታለህ። ምን ስትላ ፍቅርሽ እየበላኝ ነው ሻፉ ነው የምትለው ሻፉ። እና last one፣ ለ high school history አስተማሪ የራሻ ሚሳኤል ሰው ጨራሽ ብለሻል፣ እኔ የታጠቅኩት በእይታ ይገልሻል። ሞክክ ነው የምትለው ሞክክ።
አንተ ተጫዋች ነህ መሰለኝ። ተጫዋች ነገር ነህ አንተ። በጣም ነው የተጫወትከው እኮ። ባንክም ብር የለህም።
የለኝም፣ ለጊዜው የለኝም።
ኧረ ሳይኖርህ አትሳቅ፣ አያምርም። እንዴት እንዳስጠላኸኝ አሁን በአንድ ጊዜ ማን በነገረህ ኮሰኮስከኝ። ሙት የሆነ ስቅጥጥ የሚል ነገር የለም። ሰቀጠጥከኝ።
ሰላም። ሰበር ዜና፣ መንግስት 40 ሚሊዮን ሊትር ዘይት በቅርቡ ወደ ሀገር አስገባለሁ አለ። ነገሩ ወዲህ ነው። እኛ ስንት ነን? 160 ሚሊዮን አካፍሉት።
ማኖች የሌለ ኑሮ መሮኛል። ምን ዘይት ይሄን ያክል ተወዷል? እንዴ? ትናንት father አራት ካርቶን ብቻ ይዞ አልመጣም።
ላሽ አንቺ ትናንትና ከአያቴ ጋር እያወራ ዋናው ጤና ይስጠን አትልም? ጤና 985 ብር እንደገባ አልሰማችም።
ኧረ ላሽ።
ኧረ አያትክ normal ነው። የሚስቴን እስቲ ፍቅርሽን ግለጪልኝ እላታለሁ። የኔ ኦማር አትለኝ። እኔ ደግሞ እኔ ሳላቅ የቱርክ ፊልም መጀመሪያ ነው ምናምን ለካስ ኦማር ዘይቱን ነው።
ኧረ ላሽ።
ኧረ ማኖች መሮኛል። ባለፈው ወለም ብሎኝ ገብቼ ማዘርን የሆነ ነገር አድርግልኝ እላታለሁ። ጤና ለጤና ብላ በዘይት አላሸችኝም።
ኧረ አንቺ normal ነው። እኛ ሰፈር ዘይት ከመወደዱ የተነሳ ማለት ነው ቺፕስ ራሱ ሲጠበስ ዘይት ውስጥ እየነከሩ ነው ውሃ ውስጥ የሚጠብሱት።
ማኖች የሌለ ኑሮ መሮኛል። ምን ዘይት ይሄን ያክል ተወዷል? እንዴ? ትናንት father አራት ካርቶን ብቻ ይዞ አልመጣም።
ላሽ አንቺ ትናንትና ከአያቴ ጋር እያወራ ዋናው ጤና ይስጠን አትልም? ጤና 985 ብር እንደገባ አልሰማችም።
ኧረ ላሽ።
ኧረ አያትክ normal ነው። የሚስቴን እስቲ ፍቅርሽን ግለጪልኝ እላታለሁ። የኔ ኦማር አትለኝ። እኔ ደግሞ እኔ ሳላቅ የቱርክ ፊልም መጀመሪያ ነው ምናምን ለካስ ኦማር ዘይቱን ነው።
ኧረ ላሽ።
ኧረ ማኖች መሮኛል። ባለፈው ወለም ብሎኝ ገብቼ ማዘርን የሆነ ነገር አድርግልኝ እላታለሁ። ጤና ለጤና ብላ በዘይት አላሸችኝም።
ኧረ አንቺ normal ነው። እኛ ሰፈር ዘይት ከመወደዱ የተነሳ ማለት ነው ቺፕስ ራሱ ሲጠበስ ዘይት ውስጥ እየነከሩ ነው ውሃ ውስጥ የሚጠብሱት።
የኔ ውድ።
ወይ ፍቅር መጣ።
ማን እንደመጣኝ እንግዳ ይዤልሽ መጣሁ። ታዋቂው ጭንቅሎ ይባላል።
Hi ጭንቅሎ።
እውይ አትጠገብ፣ እንዴት ነሽ? ቆንጆ ሚስት ነው ያለች፣ ቆንጅዬ። ያው በባህላችን መሰረት አንተ ስትደይምልኝ እኔ ነኝ የማገባት።
አረ ይድፋ፣ ምን አባት ነው የምትለው? እዛው ድፍት ያድርግ አንተ ነው።
አንተ የማታመጣብኝ ጉድ የለም። ይሄን ደግሞ ከመረት ከየት አገኘኋት?
ወንድሜ እኮ ነው። አንቺ ምን
ወንድሜ ነው? ወይ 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 ጭንቅላት፣ ወይ ጭንቅላት፣ የአንተንም ጭንቅላት የሚበልጣለ ፍቅር ወይ በማን ብትወጡ ነው?
በአባታችን ወጥተን ነው እኮ። አባታችን የምታየው ደግሞ ኡኡ ነው የምትይው የምር።
ወይ ወይ የአባታችሁ ጭንቅላት በዚህ አይነት ጎልያድን ነው የሚያለው በለኛ።
አረ እየሄድሽ ጎልያድ ትላለች።
ደግሞ ማነው ጭንቅሎ ተጫወት።
አይ አጫወታለሁ፣ አትጨናነቂ። አሁንማ እዚሁ ነው የምንሆነው። በቃ ወደድኩሽ የሌለ ቁንጅና ያበደ ነው።
እሺ ተማሪዎች፣ ክላሳችንን ከመጨረሳችን በፊት ስለ ቅርሶቻችን ጥያቄ ካላችሁ። Teacher፣ ዘይት ዘይት ሲል አልገባኝም። ምንድን ነው ዘይት? ጥሩ ጥያቄ። ዘይት ሲባል ሰምታችሁ አታውቁም? በተለምዶ
የሞተር ዘይት ነው እንዴ teacher?
አይደለ፣ አይደለ፣ አይደለ። ዘይት ማለት በድሮ ጊዜ እናት አባቶቻችን አያቶቻችን ምግብ ለመስራት የሚጠቀሙበት ግብአት ነው። ወጥ ለመስራት ሽሮ፣ ምስር ምናምን እነዚህ ለመስራት የምንጠቀምበት ግብአት ነው። ሽሮ ውስጥ ዘይት ምግብ ያጣፍጣል፣ ወጡን ያጣፍጣል። አዎ ምግብ ያጣፍጣል። አሪፍ ነው። መቼ ነው የጠፋው ዘይት teacher? በኢትዮጵያን አቆጣጠር 2014 ዓመተ ምህረት ልበለው ብቻ፣ ያኔ ኑሮ ተወዶ የዘይት ዋጋ ናረ በጣም። ዘይት በዛ ጊዜ በጣም ውድ ከመሆኑ የተነሳ የቅንጦት ምግብ ሁሉ ሆኖ ነበረ። Teacher፣ እና መቼ ነው ሄደን የምናየው? Next week አዲስ አበባ ሙዚየም እንሄድና ካሉት ቅርሶች መካከል ዘይት፣ ሽንኩርት ምናምን check ማድረግ እንችላለን። Next week ተዘጋጁ ብቻ።